ትክክለኛውና ታምረኛው የቫልዚን ጭቃ ቅባት አሰራር ነው ይዤላችሁ የመጣሁት። ዛላን በጣም ነው የሚያለሰልሰው። ለፀጉራችን ዛላ በጣም በጣም እጅግ በጣም ጠቃሚ ነው። ሰላም ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እናንተም ሰላም በያላችሁበት ብዝት ትርፍ ይበልኝ። ዛሬ ደግሞ በዚህ በምታዩት በሚያምር የጭቃ ቅባት ይዤላችሁ መጥቻለሁ። ከተለያዩ ነገሮች በመቀማመም ወደ አሰራሩ አብረን እንግባ። እዚህ ጋር ቅርንፉድ አለኝ። ቅርንፉድ የፀጉርን ያከረድዳል ይባላል። ይህ ደግሞ ባልዚኑ ነው። ባልዚኑ ይሄ በጣም አሪፍ ነው። የውጭው ባልዚን ማለት ነው። ለሁሉም ነገር ይሆናል። ለእጅ፣ ለፊት፣ ለእግር፣ ለሁሉም የሚሆን ነው። ሮዝመሪን አለ። ሮዝመሪን እኔ በጣም ውስጤ ነው። በጣም ነው የምወደው ለሁሉ ነገር አላበዛም ስሰራ። ምክንያቱም አላበዛው ምንድነው ሲበዛ ፀጉር ያከረድዳል ይባላል። ቅርንፉዱ ማለት ነው። ቅርንፉድ እኔ አላበዛም። በየትኛውም ቦታ ብጠቀም አላበዛም። ምክንያቱም አንዷን ውሃ ውስጥ አድርጎ ራሱ ታዲር ማለት ነው። በጣም እንትን ብላ ነው የምትገኘው። በጣም color አውጥታ ነው የማገኛት እና ሀይል እንዳለው ስለማውቅ አላበዛም። ሁሉንም እንደዚህ አድርጌያለሁ። መጀመሪያ አጥባችሁ ማድረቅ አለባችሁ ማለት ነው። ላለመደጋገም ነው። ያው ሁላችሁም ታውቃላችሁ፣ ንጹህ ቢሆን ጥሩ ነው። ይሄ fresh ነው። Fresh rosemary ን እና የቅርንፉድ ወይም ደግሞ የቡና ቅመም፣ ዘይት ዘይቱን ወይም ደግሞ olive ኦሊቫ፣ ዘይት ዘይቱን ወይም ኦሊቫ የሚባለው እሱን እንጠቀማለን። እሱ በጣም አሪፍ ነው። ለተለያዩ በፈሳሽም መልክ ሰርቼዋለሁ። በእንፋሎት ነው ወይም ደግሞ steam በማድረግ ነው የሚሰራው። በውሃ እንፋሎት እናደርገዋለን። እንደዚህ አድርገን ያንን ምንድነው ጣዕሙን እንዳይወስድብን፣ ቫይታሚኖቹ ጭልጥ ብለው እንዳይሄዱ፣ ቅባቱም ደግሞ እንዳያርብን፣ ዘይቱ ሲቃጠል ያው ብዙ ጥቅም እና ለዛ ነው እንደዚህ የሚደረገው ማለት ነው። በእንፋሎት ሲሆን ቅባቱ ሳይቃጠል ቆንጆ ሆኖ ይወጣልናል። ሽታውም ወደ ውጭ አይወጣም። መዓዛው በጣም ቆንጆ ነው። ሮዝመሪን እንግዲህ ለመዓዛውም ለፀጉራችንም እድገት ለልስላሴውም ለሁሉም ይረዳናል። አታብዙ። ስሰራ እኔ መጥኜ ነው የምሰራው። እንደምታዩት ትንሽ ነው። ባልዚን እኔ አላንተከትክም። ቫልዚን በኋላ ነው የማደርገው። መጀመሪያ ያሳየኋችሁ እንጂ በኋላ ላይ በእንትን ነው የማደርገው። እንደዚሁ በሞቀ ውሃ ከስር አድርጌ መጨረሻ አሳያችኋለሁ። እስከ መጨረሻው በደንብ አሰራሩን ብትከታተሉ ሰርታችሁ ለመጠቀም ራሱ በጣም ነው የሚጠቅማችሁ ማለት ነው። እና በጣም ቀላል የሆነ አሰራር ነው ማሳያችሁ። አብራችሁኝ ቆዩ። ይህን እንደዚህ እያደረግን ውሃ ከስር ካለቀብን ውሃ እየጨመርን ከስር በእንፋሎቱ ብቻ እናበስለዋለን ማለት ነው። እሱ ራሱ ይግላል። ሲግል የሮዝመሪውና የቅርንፉዱ ሽታ ይመጣል ማለት ነው። እንደዚህም አድርጋችሁ መውቀጥ ትችላላችሁ። ከወቀጣችሁ ግን በጨርቅ ነው የምታጠሉት። እሺ፣ በጨርቅ ወይም ደግሞ ጥቅጥቅ ባለው ወንፊት ማለት ነው። እና እኔ እንደዛ ላለመልፋት በቀላል ዘዴ ነው ማሳያችሁ። አሳድረዋለሁ። ስለማሳድረውም መውቀጥ አያስፈልገኝም። ከተወቀጠ ደግሞ በ30 ደቂቃ ማጥለል እና ማስወገድ ይቻላል። የምዝምዝ እንዲያደርገው ግን እንደዚህ አድርጌ እኔ አሳድራለሁ ማለት ነው። ያው መጨረሻውን ለማየት በደንብ ተከታተሉ ማለት ነው። ይህንን እንደዚህ ካደረኩት በኋላ እንደዚህ ሆኖ የማሳድረው። ቫልዚን የማልጨምረው ለዛ ነው። ቫልዚን ከገባ ይረጋል። ረጋ ማለት ደግሞ ማጥለል አንችልም፣ ወይም ደግሞ እንደገና ልናሞቅ ነው ማለት ነው። እና እንዴት አድርጌ ነው የማደርገው? ይሄንን በደንብ እንትን ካልኩት በኋላ ይህን ይመስላል። ከለሩ ራሱ ይቀይራል። ሲበስል ይጠቁራል። ይጠቁራል። በመጥቆሩ ነው የምታውቁት። እንደምታዩት ቅድም አረንጓዴ ነበረ፣ አሁን ደግሞ ጥቁር ነው የሆነው። ጠቁሯል። እንደዚህ ሲጠቁር ያው በቅቶታል ማለት ነው። በስቲሙ እንደዚህ ነው የምናበስለው። በቀላሉ እናንተን እጃችሁን አይፈልግም። እኔ ያው ለእንትኑ ያክል ነው ስለማሳድረው፣ ነገ ደግሞ አሳያችኋለሁ እንዴት እንደሚሆን። አሙቄ ነው እንትን የምለው። አዎ እንግዲህ እንደዚህ ሲሆንልን ሞቋል ማለት ነው።
ሞቋል። ይህንን ያሞኩት ለምንድነው? እንዲጠልልኝ ነው። እንዲጠል በጣም ወፍራም ስለሆነ ዘይቱ የኦሊቫ በጣም ወፍራም ነው እና ለማጥለል ነው ያሞቅኩት በማግስቱ። ከዛ በኋላ ያው ባልዚኑ ደግሞ ለሁሉም ነገር ይሆናል። ለፀጉራችን ዛላ ይሆናል። ለገላችን ለቆዳችን ሳይሆን ለዛላው ነው የሚሆነው። መጀመሪያ ቅባቱን አጠላለሁ ከባልዚኑ ጋር እንዲቀላቀልልኝ። እንደ ፍላጎታችሁ ደስ እንደሚላችሁ ስሩት። ግን የኔ አሰራር ደግሞ ይሄ ነው። የኔን ላካፍላችሁ ብዬ ነው። እኔ በጣም የጠቀመኝን ለእናንተም ላካፍላችሁ በሚል ነው። እንደዚህ ሳጠለው በደንብ ድቅቅ ስላላለ እንደዚህ ሆኗል። እንዴ በሙሉ በሙሉ እንዴት ንጥረ ነገሮቹ ሊሄዱ ይችላሉ ወይም ደግሞ ሊወጡ ይችላሉ የሚለው ደግሞ ስለሚያድር መዝምዞት ያድራል ማለት ነው። ለዛ ነው በማግስቱ ነው ይሄን የማደርገው። ይሄን ይመስላል። እንደዚህ እንትኑን ካስወገድኩት በኋላ ይሄን ይመስላል። ዘይቱ ያው አረንጓዴ ነው ይመስለኛል፣ ለሮዝመሪ ነው ይመስለኛል እንደዚህ የሚሆነው ማለት ነው። አሁን እዚህ ጋር እንትኑን እጨምራለሁ ማለት ነው። ቫልዚን እጨምራለሁ። ቫልዚን የፈለጋችሁትን መጠቀም ትችላላችሁ። ይሄ በጣም የምወደው ነው። ደግሞ መጨረስ ስላለብኝ ራሱን ብቻ ነው የምጠቀመው ማለት ነው። ያኛውንም መጠቀም ትችላላችሁ። ይሄም ደግሞ በጣም አሪፍ ነው። በጣም ቆንጆ ነው። አሁን ይሄኔ ከስር የፈላ ውሃ ታደርጉና በፈላ ውሃ ብቻ ነው በቃ እንትን የምትሉት፣ ራሱ ይቀልጣል ማለት ነው፣ ይዋሃዳል ማለት ነው። በጣም ነው የሚደርቀው። መጨረሻውን አብራችሁኝ ቆዩ፣ አሳያችኋለሁ እንዴት እንደሚሆን ማለት ነው። ይህ የሞቀ ውሃ ነው። ሞቀ ውሃ ላይ እንደዚህ ቁጭ እናደርገዋለን። መጣድ አይጠበቅብንም። ሙቅት አድርገን ከስር እንትኑን ውሃው እናደርጋለን። ከላይ ደግሞ የምናቀልጥበትን እቃ እናደርጋለን። ምን የት ሰራ ነው ቅባት ላይ ይረጋል ወይ እናየዋለን። በ2 ሰዓት ውስጥ ምን አይነት ቅባት እንደወጣ ነው ማሳያችሁ ማለት ነው። እንዴት ይረጋል ምናምን አይረጋም ነው የምትሉ፣ አሁን የብርድ ሰዓት ስለሆነ ሳያድር 2 ሰዓት 3 ሰዓት ቆይታችሁ በጣም ደረቅ ቅባት ነው የምታገኙት ማለት ነው። ስላችሁ ይረጋል። ለምን? ቀዝቃዚ ስለሆነ ማለት ነው። በሙቀት ሰዓት ደግሞ አሳድሩ። በሙቀት ሰዓት ለምሳሌ የአረብ ሀገር ውጭ ሀገር ያላችሁት በሙቀት ሰዓት እንትን ይላል፣ ቶሎ አይረጋም ማለት ነው። እስከ ማታ ቢያንስ ይቆያል። ሙቀት ስለሆነም ደግሞ በጣም የሚሞቅበት ቦታ ከሆነ ደግሞ የረጋው ሊቀልጥም ይችላል ማለት ነው። ያሁን ሙቀት ሲሰማው ነው። ማንኛውም ቅባት መልሳችሁ ፀሐይ ላይ የምታደርጉት ወይ ደግሞ በጣም ሞቃታማ ቦታ ላይ የሚሆን ከሆነ ይቀልጣል። ይሄ ባህሪው ነው። እና ይሄ ደግሞ በደንብ ካዋሃድኩት በኋላ አሁን ከዚህ በኋላ ውሃ አያስፈልገውም። ቅጥን ብሏል እንደምታዩት ውሃ ነው የሚመስለው። Steam አያስፈልገውም ማለት ነው። ምንድነው የማደርገው እዚህ ጋር ነው። ይሄ ባልዚኑን ጨርሰው እቃው ላይ ነው የማጠለው። ያው ትልቅ ቢሆንም እንደዚህ አድርጌ ዘይቱን አጠለዋለሁ ማለት ነው። ለምግብ ራሱ መስራት ይቻላል፣ ለእንትን ብቻ አይደለምና። እንደዚህ ካጠለለ በኋላ ይቀመጥና ከ2 ሰዓት በኋላ ደግሞ ምን እንደሚመስል አሳያችኋለሁ። ይሄ ይመስላል። በጣም ነው የሚያምረው ከለሩ። አብራችሁን ቆዩ፣ እንገናኛለን። ይሄው ቤተሰቦቼ ከ2 ሰዓት በኋላ እንግዲህ almost 2 ሰዓት ተኩል 2 ሰዓት ይሆናል። እኔ ሄጄ ከመጣሁበት እስካሁን ድረስ እንደዛ ነው የሚሆነው እና ይሄን መስሏል። በጣም ነው የገረመኝና እንደዚህ ድርቅ ብሏል እንደምታዩት ማለት ነው። አሁን ደግሞ እየቀባሁ አሳያችኋለሁ። በጣም ነው ፀጉርን የሚያለሰልሰው ባልዚን በተፈጥሮ ለፀጉራችን ይሄንን ዛላውን ማለት ነው። ዛላውን ጫፍ ጫፉን በጣም ያጠነክርልናል። ያስላችሁ በቀላሉ በሚዶ አይጠቃም ፀጉሩ፣ ምክንያቱም ስለሚያለሰልሰው አንታገለውም ማለት ነው። እና ይሄን ይመስላል ባልዚን ለዚህ ነው የሚጠቅመው። ሮዝመሪውንና ደግሞ ቅርንፉዱም ደግሞ ያው ሁላችሁም ጥቅሙን ታውቁታላችሁ። በጣም አሪፍ ነው። ባይሆን አታብዙ። ሽታው መዓዛው በጣም ቆንጆ ነው። እንደዚህ አድርጌ ጫፍ ጫፉን ነው የምቀባው። ለውስጡ የምቀባው እኔ ምናልባት ፀጉሬን ማሳጅ ሳረግ ስታዩኝ ወደ ውስጥ ቀብቼ ሳይሆን በውስጡ የምቀባው እኔ ፈሳሽ ነው። ፈሳሹ ይሻላል ማለት ነው። ይሄኛው የሚያገለግል ምንድነው? ለጫፉ እና ለዛላው በጣም አሪፍ ነው።
ስታበጥሩ በጣም ይበጠርላችኋል። እንደዚሁም ደግሞ ጸጉሩ ይሄ መንታ የሚያወጣውንም ደግሞ የሚሰባበረውንም የሚረግፈውንም ይከላከልላችኋል። ያ ማለት ጸጉራችን በደረቁ ስናበጥረው እንትን ይላል፣ ይሰባበራል። እና ይህንን ስትቀቡ ደግሞ ይህንን ከፊት ለፊት ያለ የግንባራችሁን ስርስር መቀባት ትችላላችሁ። የሸሸ ጸጉርን ይመልስላችኋል። ቫዝሊን ስለሆነ ማለት ነው። ቫዝሊን ጸጉር ያሳድጋል። በነገራችን ላይ በዚሁ አጋጣሚ እና ስለሚያለሰልስልን ነው። ያለሰልሳልም ያሳድጋልም። በዛውም ደግሞ ጸጉሬን ማሳጅ እያደረግኩት ነው። ከፈታሁት አይቀር ሰርቼው ነበረ። ተቀብቼ ማሳጅ አድርጌ እረፍት አድርጌለት ከዛን moisture ካደረግኩት በኋላ በዚህ ቅባት አበጥረዋለሁ እንዳይጎዳብኝ ማለት ነው። እና ጸጉር ሁል ጊዜም የእኛን የእጃችንንና እንክብካቤያችንን ይፈልጋል። እና እንደምትንከባከቡት መጠን ያክል ነው ውጤት የምታገኙት። ስተንከባከባችሁ ውጤታማ ትሆናላችሁ ማለት ነው። ባያድግ ባያድግ እንኳን አንዳንድ ሰው ጸጉር በጣም ረጅም ነው፣ ጸጉሩ ተፈጥሮ ሊሆን ይችላል። የአንዳንዱ በጣም አጭር ነው። ባያድግም እንኳን እኩል ለእኩል አድርጎ መያዝ መልካም ነው። መበጠሩ ምናምን ስትሰሩት እሺ ብሎ መሰራቱ ያ ራሱ በቂ ነው። እኔ አሁን ጸጉሬን እንደዚህ ከፋፍዬ ነው የማበጥረው። ከፋፍላችሁ አበጥሩ። ያልተያያዘ ሲሆን ነው ዝም ብዬ ከመሀል ከፍዬ ማበጥረው። መጀመሪያ ከስራ አበጥርለታለሁ እንዳይበጣጠስ ጫፍ ጫፉን መጀመሪያ እናበጥራለን። በመቀጠል ደግሞ የመሀሉንም በዚህ መልኩ እንደምታዩት በደንብ አድርጌ ከጫፍ እስከ ስሩ ድረስ በደንብ አበጥረዋለሁ። የጸጉሬን ጤና በዚህ መልኩ እጠብቃለሁ። እናንተም በዚህ መልኩ ጠብቁ ማለት ነው። በነገራችን ላይ ጭቃ ቅባት በጭቃ ቅባት መስራት ትችላላችሁ። በተለያየ ቅባት ግዴታ ቫዝሊን ብቻ አይደለም። ቫዝሊን እኔ በጣም ስለምወደው ነው። ቫዝሊኑን ብቻውን ከምንጠቀም ደግሞ አሁን እዚህ ጋር olive አለ፣ rosemary ን አለ፣ ቅርንፉድ አለ። ሁለት ነገሮች ሶስት ነገሮችን ከሱ ጋር አራተኛ አድርገን አብረን ብንጠቀም የተሻለ ይሆናል። እዚህ መስራት ለማትችሉም ደግሞ አሁን ይሄ ቫዝሊን ለጸጉርም፣ ለእግርም፣ ለእጅም ለሁሉም ነገር ይሆናል። ይሄ የምታዩት ስዕሉ ላይ ማለት ነው። ለማትችሉ ጸጉራችሁን ጫፍጫፉን መቀባት ትችላላችሁ፣ ታጥባችሁ ማለት ነው። ለማይቻል ማለት ነው። የሚችል እንደዚህ መስራት ይችላል። እንደምታዩ ቅድም ቁጥርጥር ያለ ጸጉሬ አሁን ልስልስ ብሎልኝ እንደዚህ አሳምሬ እሰራዋለሁ ማለት ነው። ከተያያዘ ጫፉ ይበጣጠሳል። ሲበጣጠስ ደግሞ መንታ ይወጣል። መንታ እንዳይወጣ እንደዚህ ጫፍ ጫፉን ቅብት አድርጉና በደንብ moisturize አድርጉት። ከዛ በጣም ይጠቅማችኋል። በጣም አሪፍ ነው፣ ትጠቀሙታላችሁ ማለት ነው። በዚህ መልኩ መጠቀም ትችላላችሁ። እኔ እንደዚህ ነው የተጠቀምኩ። ከዛ በኋላ ደግሞ መስራት አለብን እንዲፋፋ እንዳይሰባበር መንታ እንዳይወጣ ደግሞ ያው እንደዚህ መቀባት ትችላላችሁ። እንደዚህ እያሳመራችሁ ከተንከባከባችሁት አሪፍ ይሆንላችኋል ማለት ነው። እና ያው እንክብካቤ ነው የሚፈልገው ጸጉር በነገራችን ላይ እንደ እንክብካቤያችሁ ነው። እና እንደዚህ እያደረጋችሁ ተጠቀሙ። ይሄንን እሰራዋለሁ። እና subscribe ግጩኝ በዚህ አጋጣሚ እና ወዳችኋለሁ። ደግሞ subscribe ያላደረጋችሁ subscribe ያደርጋችሁ ብታበረታቱኝ ደስ ይለኛል። እኔ እንግዲህ ጸጉሬን በዚህ መልኩ ሰርቼ ተጠቅሜ አሳይቻችኋለሁ። እናንተም ተጠቀሙበት። እኔ የምጠቀምበትን ሲያልቅ ሲያልቅ መስራት ትችላላችሁ። ቅባቱን ጸጉራችሁን ሳትታጠቡ ተታጠባችሁ በኋላ ተቀቡት። እሺ፣ አመሰግናለሁ ስለተከታተላችሁኝ። ቻው bye።